ሰርታችሁ ሞክሩት ቤታችሁ ውዶቼ፣ በጣም ነው የሚጥመው። ከ6 ወር በላይ ላሉ ህጻናቶች በጣም ገንቢና ተመራጭ አሪፍ የሆነ ሹርባ ነው። ቤታችሁ ሰርታችሁ ለልጆቻችሁ እንዲሁም ደግሞ ለአዋቂም ይሆናል። በጣም ቪታሚን ያለው ወይንም ደግሞ ገንቢ የሆነ ምግብ ነው። ፋይዳው በጣም ብዙ ነው እና ከብዙ አይነት ስለሚሰራ አሁን ወደ አሰራሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁልኝ ወይ? ያለው አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ለየት ያለ ከብዙ ግብአቶች የሚሰራ የሹርባ አሰራር ነው የማሳያችሁ። ትወዱታላችሁ። ተከታተሉኝ ወደ አሰራሩ። በመጀመሪያ የሚያስፈልግንን ነገሮች አሳያችኋለሁኝ። እዚህ ጋር እንደምታዩት የሚያስፈልጉኝን ነገሮች አቅርቤያለሁ። በመጀመሪያ የሚያስፈልገኝ በቆሎ ነው። እንግዲህ በቆሎ የማያውቅ አለ ብዬ አላስብም። ከዛ እዚህ ጋር አንድ ራስ ሽንኩርት እንዲሁም ደግሞ ነጭ ሽንኩርት፣ ብሮኮሊ ወይንም የአበባ ጎመን አረንጓዴው አለኝ። ከዛ እዚህ ደግሞ ሁለት ካሮት አለኝ ማለት ነው። ከዛ እዚህ ደግሞ ክሬም ጠብህ ወይንም ደግሞ የምግብ ክሬም አለኝ። እዚህ ጋር ደግሞ እንደምታዩት አንድ ዶሮ አለኝ ወይንም ደግሞ ሰድር ድጃጅ አንድ አለኝ። ከዛ እዚህ ደግሞ ዶቄት። አሁን በመጀመሪያ ዶሮውን ነው የምናበስለው ማለት ነው። በውሃ ብቻ ምንም ነገር ሳንጨምር በውሃ ብቻ ነው የምናበስለው። እኔ አንድ ነው የተጠቀምኩትኝ። እናንተ እንደ ቤተሰባችሁ ብዛት ማድረግ ትችላላችሁ። ይሄው በውሃ ብቻ ነው የምቀቅለው፣ ሌላ ምንም ነገር አልጨምርም፣ ለብቻው ማለት ነው። ከዛ እንደዚህ እንደምታዩት ዶሯችን በስሎልናል። ቅድም የቀቀልነው ማለት ነው። እሱም በደንብ አርጌ በሹንካ እፈተፍተዋለሁ እንዲላቀቅ አርጌ። ከዛ ብሮኮሊንም እንደዛ አርጌ አጥቤ መጥቻለሁኝ። ካሮቴንም እንደዛው ፈቅፍቄ እዚህ ጋር ነጭ ሽንኩርትና ቀይ ሽንኩርቴን አዘጋጅቻለሁ። ከዛሁን በመጀመሪያ ሽንኩርቱን አቁላለዋለሁ ማለት ነው። የማቁላላው ደግሞ በገበታ ቅቤ ወይንም በዚብዳ ነው። ዘይት አንጨምርም። በቅቤ ብቻ ነው የምንሰራው፣ ዘይት አልጨምርም። እናንተ ቤታችሁ ቅቤ ከሌለ በዘይትም ቢሆን አድርጉት፣ ችግር የለውም። ያው ሳይበዛባችሁ በትንሹ ግን ቅቤ ቢኖረው ለየት ያለ ጣዕም ይሰጠዋል ማለት ነው። ከዛ እንደዛ አድርጌ ሽንኩርቱን አቁላላለሁኝ። አሁን ትንሽ ይገጥመውና ከዛ በመቀጠል እንደምታዩት ሽንኩርቱ በስሎልናል። አሁን ዶቄት ነው የምጨምረው፣ ቅድም ያሳየኋችሁም ማለት ነው። አሁን ዶቄቱን እጨምርና በደንብ አድርጌ ልክ መኮረኒ በሻሚል እንደምንሰራው እሱን በደንብ አድርጌ ዶቄቱን አማስለዋለሁ እንዳይጓጉልብኝ ማለት ነው። እንደውም በመጥረብ ባማስለው የተመረጠ ነው፣ ከዚህ ከእንጨቱ እንዳይጓጉል። ከዛ እንደዛ አድርገን አሁን ውሃ ጨምራለሁ። ውሃ ጨምርና በደንብ አድርጌ በመጥረብ እመታዋለሁ ማለት ነው። አያችሁት? አሁን እንደ መጓጎል እያለ ስለሆነ አሁን በዚህ በደንብ አድርጌ መተዋለሁ። በጣም ይቅርታ ለቪዲዮ ጥራት፣ ያው ስልክ ይሄንኛው ስልክ የቆየ ስለነበረ እሱ ትንሽ ጨገግ ያደርጋል። አሰርቼው ነበር ግን እንደ መጀመሪያው አልሆነም። ያው ከዛ ውሃ ጨምራለሁኝ አሁን ማለት ነው። እና ቪዲዮ ጥራት የለውም። ስልክ እንግዲህ ተበላሽቶ ሲሰራ ታውቃላችሁ፣ እንደ መጀመሪያው አይሆንም። እኔ ደግሞ ይሄን ያሰራሁት ያው ዩቲዩብ ቻናሌ የሚዝል ላይ ስለሆነ ብዙ ነገሮች ስላሉ ለዛ ብዬ ነበር፣ ግን ይጨግጋል። ቢሆንም ያው ችግር የለውም መችልሃል። ከዛ እንደዛ አድርገን ሹርባችንን እናማስላለን። አሁን በመቀጠል ቅድም ያሳየኋችሁን ዶሮ እንደዛ አድርጌ ፍትፍት አድርጌዋለሁኝ። ከዛ ካሮቴንም እንደዛው በቆሎውም አጥቤዋለሁ፣ አጥሌው አሁን። ከዛ ብሮኮሊውን በደንብ መታጠብ አለበት። አንዳንድ ጊዜ ትላትል ምናምን ነገር ሊፈጥር ይችላል ብሮኮሊ በተፈጥሮ፣ እኔም እያገኘሁበት ስለሆነ መታጠብ አለበት። ብችሉ ሞቅ ያለ ውሃና ጨው አድርጋችሁ ለትንሽ ደቂቃ ተውት። ከዛ እንደገና አጥባችሁ መጠቀም ነው ማለት ነው ውዶቼ። ከዛ አሁን እንደዛ አድርግና ቅመሞች እጨምርበታለሁ የተወሰነ። እኔ ብዙ ቅመም አልጠቀምም፣ የተወሰነ እጨምርበታለሁኝ። ትንሽ የፍልፍል አስወድ ወይንም ቁንዶ በርበሬ፣ ባብሪካ ወይንም ደግሞ የማያቃጥለው የተፈጨው ቃሪያ ነው። ከዛ ትንሽ ከዝበራ ነው የጨመርኩትኝ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። ከዛ በኋላ እንደዛ አደርግና እገጥመዋለሁኝ ለተወሰነ ደቂቃዎች ማለት ነው። ከዛ ጨው ጨምራለሁ። ጨው ነው አሁን የጨመርኩትኝ። ጨው እንዳስፈላጊነቱ ነው የምጨምረው። ሁሌም እነግራችኋለሁ ቪዲዮ ላይ፣ እናንተም እንደምትፈልጉት አይነት ጣዕም አድርጋችሁ። ከዛ አሁን እንደምታዩት እየፈላልን ነው። በመቀጠል አሁን የምጨምረው ውዶች ምንድነው ቅድም ያሳየኋችሁን ክሬም ጠብህ ወይንም ደግሞ የምግብ ክሬም ነው የምጨምረው አሁን። አያችሁት? እንደዚህ አድርጌ አሁን ከርነዋለሁኝ። ትንሽ እስኪንፈቀፈቅ እንዳይፈስባችሁ በጣም አትክደኑ፣ ገርበብ አድርጉት። እኔ ገጥሜው ፈሶብኛል። በነገራችን ላይ ብረት ድስቱ እንዳለ ዳርዳሩ ራሱ ቆሽሿል ማለት ነው፣ ስለገነፈለብኝ ነው። ከዛ አሁን ትንሽ ክሬም ጠብህ ጨመርኩበት፣ ያነሰው መስሎኝ ነው። እሱ ቆንጆ ጣዕም ይሰጠዋል በነገራችን ላይ። ከዛ አሁንም እገጥመዋለሁ እንደዚህ አድርጌ። አሁን እንደምታዩት ልክ ቅድም እንዳልኳችሁ ፈሶብኛል። በነገራችን ላይ ያው ሌላ ስራ ይዤ ስለነበረ። ከዛ በኋላ እንዴት እንደምታዩት ነው። በጣም አሪፍ ነው፣ በስሎልናል ውዶችዬ። ጣዕሙ ራሱ ልነግራችሁ አልችልም። በጣም ነው የሚጥመው። አያችሁት? አሁን እንደዚህ ሆኖ ደርሶልናል። እናንተ ለህፃናቶች ከሆነ የምትጠቀሙት ፍጩት ማለት ነው፣ ፍጩላቸው። በጣም ገንቢ ምግብ ነው፣ ቪታሚን አለው። እኔ ግን አሁን ዛሬ ያው ለትላልቆች ወይንም ለአዋቂ ሰው ስለሆነ የምሰራው አልፈጨሁትኝም ማለት ነው። እንደዚህ ነው የማደርገው፣ ምክንያቱም ማኘክ ስለምንችል፣ ህፃኖቹ ደግሞ ማኘክ ስለማይችሉ ግዴታ መፈጨት አለበት ማለት ነው እንዳያንቃቸው። እና በጣም ገንቢ አሪፍ የሆነ ተመጣጣኝ ምግብ ነው። ተጠቀሙት እላችኋለሁ። ቤታችሁ ሰርታችሁ ሞክሩት። ያው ብሮኮሊውን ብሮኮሊ ነው፣ ሌላውም ደግሞ ካሮቱ፣ ሌሎቹ ግብአቶችም እንደዛው በጣም ቪታሚን አላቸው። ቪዲዮውን ተወደዳችሁት like፣ subscribe ማድረግን እንዳትረሱ። አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።